እህቴ እንዴት ነው ኑሮ የስደቱ? ወንድሜ እኔስ ናፍቆኛል ያገር ቤቱ። እህቴ እንዴት ነው ኑሮ የስደቱ? ወንድሜ እኔስ ናፍቆኛል ያገር ቤቱ። ዛሬ ልነግራችሁ ወይም በእኔ የደረሰ በእናንተ እንዳይደርስ ላስጠነቅቃችሁ ወደ እናንተ ጎራ ያልኩበት ዋናው ምንድነው ካላችሁኝ፣ reuse content የሚባለው account ኣችን monetize ከመሆኑም በፊት monetize ከሆነም በኋላ የሚመጣ እንዴት ነው ካላችሁኝ፣ ይሄው እኔ account ኤ reuse content ብሎኛል። በምን ምክንያት አትሉኝም? ሰላም ሰላም፣ ውድና የተከበራችሁ የፋሲካ ዩቲዩብ ተከታታዮች እህት ወንድሞች፣ ዘመድ አዝማዶች፣ ውድ ኢትዮጵያውያንና ኤርትራውያን በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩኝ የእናንተ ፋሲካ ብቅ ብያለሁኝ። ደህና ናችሁ ካልኳችሁ በኋላ ደህና ናችሁ አይደል? እግዚአብሔር ይመስገን ከኔ ሁሉ ሰላም፣ ሁሉ መልካም ነው። ያው እንደ መጥፋቴ ተናፍቃችኋል ማለት ነው። ሁላችሁም ሰላምታ ይድረስልኝ በያላችሁበት ለማለት እወዳለሁኝ። እኔ የጥምቀት የሚካኤል ለታ በታቦታት ላይ ስቀልድ በነበሩት ልጆች ላይ ቪዲዮ ሰርቼ ነበረ። ምክንያቱም የእነሱን picture ከፌስቡክ ላይ ነበረ የወሰድኩት ማለት ነው። እና እሱን picture አርጌ ቪዲዮ በሰራሁበት ላይ reuse content ተብያለሁኝ ማለት ነው። ግን እኔ ተብያለሁ፣ ተምሬበታለሁኝ፣ ድጋሚ አልደግመውም። ሌሎቻችሁ በስህተት እንደዚሁ reuse content እንዳትባሉ ከወዲሁ ጥንቃቄ ማድረግ ያለባችሁን ነገር ለእናንተ ላካፍላችሁ እወዳለሁኝ። አይታችሁ ከሆነ እንግዲህን ምን ይሳነዋል በቁጥጥር ስር ውለዋል ብዬ እነሱ ሲቀልዱበት የነበረውን picture X በማድረግ ነበረ ቪዲዮ የሰራሁት ማለት ነው። በሱ ላይ ነው reuse content የተባልኩት እና reuse content የመጣብኝ። ምክንያቱም በታቦት ላይ እየቀለዱና እንትን እያሉ ነበረ። ያንን picture ደግሞ ከፌስቡክ ላይ ነበር ያወረድኩት እና ትልቁ ስህተቴ ከፌስቡክ ላይ አውርጄ ምንም ነገር አልጨመርኩበትም። ፎቶን እንዳለ አምጥቼ ነበረ የለጠፍኩት ማለት ነው። ምክንያቱም ትልቅ ሚዲያ ነው፣ ፌስቡክ ላይ ብዙ ሰዎች ሰርተውበታል። በምስሉም ላይ ሆነ በቪዲዮም አስደግፈው ማለት ነው። እና ያ ነገር reuse content የሚለው በተደጋጋሚ ሲሰራበት ወይም በተደጋጋሚ ብዙ ሚዲያዎች ተጠቅመውበት ከሆነ እኛ ምንም ነገር edit ሳናረግ እንዳለ እሱን ራሱን ወስደን ስንጠቀምበት ነው ማለት ነው። በዚህ አጋጣሚ እኔ የተማርኩት ምክንያቱም ከፌስቡክ ላይ አምጥቼ ነበረ ፎቶውን የተጠቀምኩት፣ ምንም edit አላረኩም፣ አልቆረጥኩም፣ አልቀጠልኩም። X የሚለውን ምልክት ብቻ ነበረ እኔ የጨመርኩበት ማለት ነው። በዚሁ አጋጣሚ reuse content አለኝ ማለት ነው። ግን ይሄ ነገር ድጋሜ reuse content አይለኝም፣ እኔ አለፍኩበት ማለት ነው። ሌሎቻችሁ ግን በዚህ ምክንያት reuse content እንዳይላችሁ፣ monetize ከሆናችሁ በኋላ reuse content ብሎ monetize ኣችሁም እንዳይነሳ ጥንቃቄ ማድረግ ያለባችሁ ነገር፣ ያው ሰው በተደጋጋሚ የተጠቀመውን ነገር ስንጠቀም የራሳችንም ቢሆን በተደጋጋሚ እኛ የራሳችን ቪዲዮ እንኳን ቢሆን በተደጋጋሚ ድጋሜ ስንጠቀምበት reuse content ይለናል ማለት ነው። ምክንያቱም የምንፈልገው ቪዲዮ እንኳን ቢሆን ቪዲዮውን እንደገና ቆርጠን edit ማድረግ እንዳለብን፣ ቦታ መቀያየር እንዳለብን ነው አሁን ያወቅኩት ማለት ነው። ምን የዛን ጊዜ ብትነግሩ ኖሮ፣ እንደኔ reuse content የተባላችሁ በፊት ሳልባል በፊት ብትነግሩ ኖሮ አንድም አያልፈኝም ነበረ አይደል እንዴ? ስለዚህ የምወዳችሁና የማከብራችሁ YouTuber ተከታታዮቼ ማለት ነው፣ አንድ ነገር ስትጠቀሙ picture ም ቢሆን እኔ አሁን picture ችግር የለውም በማለት ነበረ የለጠፍኩት። Picture ም ቢሆን መቀያየር አለበት ማለት ነው። መቀየር አለበት። የሆነ ነገር ማስገባት አለባችሁ። ከዛ ላይ እንዳመጣችሁት ቀጥታ post ማድረግ የለባችሁም ወይም ቪዲዮአችሁ ላይ መለጠፍ የለባችሁም ማለት ነው። እኔ አሁን ቀጥታ ከፌስቡክ እንዳመጣው ቪዲዮን በራሴ ከሰራው በኋላ picture ኡ እንዲታይ ፊት ለፊት ላይ እንዲታይ ነበረ የለጠፍኩት ማለት ነው። ያን ፊት ለፊት በመለጠፌ በዛ picture ደግሞ ብዙ ቪዲዮ ስለተሰራበት ነው reuse content ያለኝ ማለት ነው። ስለዚህ ይህን ነገር ጥንቃቄ እንድታረጉበት። ሆኖም ደግሞ reuse content ሲል ማመልከትም ሆነ ቀጠሮ አለው። ቀጠሮውን መጠበቅ ይቻላል። ሁለት አማራጮች አሉ። ማመልከት የምንችለው በቪዲዮ ላይ ምንም አይነት ነገር ካልቆረጥን፣ ከቪዲዮዎቹ ላይ ምንም አይነት ነገር delete ካላደረግን ማመልከት እንችላለን ማለት ነው። ከዛ እነሱ ምላሽ ይሰጡናል ማለት ነው። ግን ከቪዲዮ ላይ ከቆረጥን፣ የሆነ ነገር edit ካረግን፣ ቀኑን ራሱ apply የሚልበት እስከምትበራልን ድረስ ጊዜውን ቀኑን መጠበቅ አለብን ማለት ነው። መጠበቅ አለብን። ግን reuse content በፎቶ ብቻ ሳይሆን የኔ አሁን የመጣብኝ በፎቶ ነው። በርዕሶችም ይመጣል። ርዕሶች ተደጋጋሚ ሲሆኑ፣ thumbnail ኦችም እንደዛው ሲደጋገሙ፣ ለምሳሌ አንድ ቪዲዮ ላይ ያረኩት thumbnail ነገም የምሰራበት ቪዲዮ ላይ ተመሳሳይ thumbnail ከሆነ በዛም አጋጣሚ reuse content ይመጣል። የሆነ ልዩነት ማድረግ አለብን። ወይ part one ወይ part two ብለን ቢመሳሰል እንኳን ልዩነት መፍጠር አለብን ማለት ነው። ለዛ ቪዲዮ ግን አንድ አይነት ቪዲዮ ከሆነ በዛ ቪዲዮ ላይ reuse content ይልክብናል። በምንጽፋቸው ርዕሶች ላይ ሰላም ካለን ዛሬ ነገ የምንገባበት live ላይ ሰላም መሆን የለበትም፣ መቀየር አለበት ማለት ነው። ሰላም ሰላም እያለን ብዙ ጊዜ የምንገባ ከሆነ በሱም ላይ reuse content ይመጣብናል ማለት ነው። ስለዚህ ጥንቃቄ ልናረግ ይገባናል። በእርግጥ ይመለሳል፣ ይስተካከላል። የራሱ ጊዜ ቀጠሮ ስላለው በቀጠሮ apply እናረጋለን ማለት ነው። ይመለሳል አካውንታችን። ግን ከወዲሁ ጥንቃቄ ልታረጉ ይገባል። እምወዳችሁ እማከብራችሁ፣ በእኔ የደረሰ ደግሞ በእናንተ እንዳይደርስ፣ እኔ ተሳስቼ አስተምሮኛል፣ እናንተም እንዳትሳሳቱ ለማለት እወዳለሁኝ። ከተለያየ ሚዲያ ላይ የምታመጣቸውን ፎቶዎች ወይም ቪዲዮዎች መቀየር እንዳለባችሁ፣ መቆራረጥ እንዳለባችሁ ነው። ያው እኔ ፊት ለፊት አምጥቼ ስላረኩት ነው reuse content ያለኝ ማለት ነው። መወዳችሁ ማከብራችሁ። ስለዚህ ከዚህ ተጠንቀቁ፣ ጥንቃቄ ልታደርጉ ይገባል እላችኋለሁ። Like፣ subscribe፣ share ማድረጋችሁን አትርሱ። አዲስ የሆናችሁ እንኳን ደህና መጣችሁ ወደ ፋሲካ ዩቲዩብ ቻናል እያልኳችሁ comment አስቀምጡልኝ። በ comment ኣችሁ ጎራ እላለሁኝ ማለት ነው። በተረፈ በርቱልኝ፣ ጠንክሩልኝ ለማለት እወዳለሁኝ። አመሰግናለሁኝ። መልካም ጊዜ ይሆንላችሁ። Bye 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 bye። ስሚኝ በይና ሰው መሆን አለው ፈተና። Bye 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 bye